ጌታቸው ረዳን የገረፈ ጀግና የትግራይ ልጅ ቅዱስ ሚካኤል ምስክሬ ነው። ሰካራም ነው ታውቃላችሁ አይደለ? ሰካራም ነው፣ ጭሳም ነው። በቃ የማይሆነው ነገር የለም። በመቀሌ ዩኒቨርሲቲ የተባረረ ምን አድርጎ ነው? እየሰከረ እየገባ። እሱን የገረፈ የትግራይ ልጅ ተጋሩ ከእኔ ከዳንኤል ተሰማ ስልኬ 415 413 6015 ነው። ምልክት አድርጉ፣ መልሼ እደውልላችኋለሁ። እሱን የገረፈ በገባበት ገርፋችሁ ሙልጭ እርር አድርጋችሁ የገረፋችሁት ነው። ዳኒ እንዴት ነው በሉኝ፣ እልክላችኋለሁ። እግዚአብሔር እንድትገሉት አይደለም፣ ግድያ አይደለም እኔ ማውጀው፣ ግርፋት ቅጥቅጥ አድርጋችሁ ገርፋችሁ በፎቶ በቪዲዮ በደንብ ሁሏን ነገር ማየት ካየሁ በቃ ችግር የለም። ሌላ አይደለም። ደብረ ጽዮን እንዲነካ አልፈልግም። ጌታቸው አሰፋ እንዲነካ አልፈልግም። አባይ ፀሐዬ እንዲነካ አልፈልግም። ማንም ጌታቸው ረዳን የገረፈ ጀግና የትግራይ ልጅ እናቱ 9 ወር በትክክል አርግዛ 3 ዓመት ያጠባችው ሱሪ የታጠቀ ልጅ ይምጣ። I can give you, I can do anything you want me, okay። ይህን ይመስላል። በሌላ በተረፈ እኔ አሁን ይገርማችኋል፣ ፖለቲካ ልተው እያሰብኩኝ እንደ ጊዜ ግን ደግሞ አንዳንዱ ጮምላቃ መጥቶ እዚህ ሲጨማለቅ ሰማ እንዴት ዝም ልበል እላለሁ። ያ እኮ ነው የሚያስመጣኝ እንጂ ለውጡ በኋላ መግባት አልፈልግም። ጌታቸው ረዳን የገረፈ የትግራይ ልጅ ቅዱስ ሚካኤል ምስክሬ ነው። በምወዳት በእናቴ አጽም እምላለሁ። I can give you whatever you want። ጌታቸው ረዳን ትግራይ ተወላጅ ወንድ ማለት ይሄ ነው። ጌታቸው if you want to make money ግደሉት አላልኩም። Remember ልም አድርጋችሁ ይዛችሁ ግን ሱሪውን አውልቃችሁ ጠብ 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 አበልባሉ አበልባሉ ዝበሃል በእኛ በአማራ ክልል አብላሊት የሚባል አለ። በዚያ ይዛችሁ ሞልጭ እያስለቀሳችሁ ካረጋችሁልኝ እኔ ይኸው የሰማዩ አባቴ ምስክሬ ነው። I can do anything, okay። ይህንን ስል ግን street justice ማወጅ አይደለም። እንደምታደርጉ አድርጋችሁ ግን አድርጉት። I can give you, I can pay። አዎ እንዲህ እንደተላገጠብን አንኖርም። የመንግስት በፌዴራል መንግስት በክልል ሶስት በክልል አራት ያሉ የመንግስት ባለስልጣኖች የትግራይ ህዝብ እንደተቀለደበት በጌታቸው ረዳ አይኖርም። ጌታቸው ረዳ ነው ያልኩኝ፣ ጌታቸው አሰፋን አላልኩኝም። በተረፈ እንደምን አላችሁ? ዳንኤል ተሰማ እባላለሁ። ሰላም ሰላም አለይኩም בוקר טוב፣ እንደምን ናችሁ? ደህና ናችሁ ወይ? ሰላም ሰማይ ሰላም። የተጣላችሁ ታረቁ። ያስቀየማችሁን አንድ በድዱን መምታት ያረካል። መምታት በቃ እግዚአብሔር ቦታና ወቅት ሲያጋጥም እንዲያርጋችሁ፣ ሲሸነፍ ግን ትተውታላችሁ። ከተሸነፈ በኋላ አታሾፉበትም። አዎ እና እንደዚያ ነው። ሰላም ናቸው። እንዴት ነው? ሰላም ነው። ዳንኤል ዳንኤል ተሰማ ጎሼ እንታይ እዩ ዘበሎ እዚ እንደምናችሁ ሰላም የሀገሬ ልጆች። ሌላው website እንትኑን GoFundMe ለማስተካከል ነው። የምችሉትን ያህል ነው። አድዋ አንድ ያሳያችሁ ሆስፒታል አለ። ያንን ምችሉትን 10 ሳንቲም ትሁን፣ 5 ብር ትሁን፣ 3 ብር ትሁን whatever በእኔ ስም አይደለም። እኔ ገንዘብ በእኔ እጅም አይገባም፣ በሌላ ሰውም አይገባም። በጠቅላይ ሚኒስትሩ በኩል በዚያ በኩል እሳቸውም ገንዘብ አመላላሽ ናቸው ማለት አይደለም። ግን የሆነ ሰው እንፈልግና እዚያ አድዋ ያለ ሆስፒታል አለ። እሱነን እንስራላቸው፣ እንጠግንላቸው። በጣም ብዙ ገንዘብ አይፈልግም እኮ አንድ 10 15 ሺህ ብር የአሜሪካ ዶላር፣ 25 ሺህ ዶላር በቀላሉ fix ያደርገዋል። እና እሱን አዘጋጅቼ እነግራችኋለሁ። ሰሞኑን አንዳንድ ልጆች ጋር እየተነጋገርኩ ነው። ያን እናደርጋለን። የትግራይ ህዝብ የማን ህዝብ ነው? የእኛ ህዝብ ነው። በምንም ተአምር በጣም ፖለቲካ የተሰራበት ህዝብ ቢኖር የትግራይ ህዝብ ነው። እናንተ አክራሪ የምትሉ ጥፍራሞች መጀመሪያ አማራ first፣ እንዴት ለትግራይ ገደል ግባ፣ ገደል ግባ። በዘር እኔ ስለ globalization አይደለም፣ እሱም ለእኔ በጣም ተራ ነው። ስለ ሰማያ ሰማያት ነው መናገር የምፈልገው። ስለ አማራ፣ ስለ ኦሮሞ፣ ስለ ዶሮ፣ ስለ ትግሬ ምናምን ታወራኛለህ። እኔ human species በሰላም በፍቅር ተባብሮ ሊኖር ይገደዋል። ይመጣሉ፣ ጌቶቹ የሰሩት ዓለምን የፈጠሩ ኃይሎች ይመጣሉ። የሚመጣ ደግሞ ክንፉ እንዲህ እንዲህ እያደረገ መልአክ ሆኖ ምናምን የሚባለው አይደለም። በሌላ አይነት በጣም እጹብ ድንቅ በሆነ የሰው ልጅ ፊዚክስ defy የሚያደርግ፣ reality ያችን challenge የሚያደርግ ስልጣኔ ይዘው ይመጣሉ። ይደቆሳል ሌባው ሁሉ። ታዲያ በዚህ ዓለም ስንኖር ይቅርታ መጠያየቅ፣ መዋደድ፣ መፋቀር፣ መፋቀር፣ መፋቀርና ከልባችሁ ቂም አለመያዝ። ያ ሰው ለተወሰነ ጊዜ አስቀይሟችሁ ከሆነ እንኳን ልትረሱት ይገባል። In a sense እርሱት ማለቴ ከረሳችሁት ይደገማል። What I mean is you must forgive, you must forgive። በጌታቸው ረዳ ላይ ይህንን ማውጀው የራሴ ምክንያት ስላለ ነው። የሚሰራውን ተንኮል፣ ከግብፅ ጋር ምን ተንኮል እንደሚሰራ፣ ወያኔዎች ጌታቸው ረዳን ተወካይ አድርገው ምን እያደረጉ እንደሆነ አውቃለሁኝ። Okay፣ ለዚያ ነው። በተረፈ ሰላም ብያለሁ ወንድሞቼና እህቶቼ። መልካም ዛሬ ቅዳሜ ነው አይደለ? እንዴት ነው? ሰላም ናችሁ ወይ? እስኪ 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 share አርጉት፣ መጀመሪያ share አርጉት። ስድቡ ይቅር ዱላዩ ይቅር እንጂ እርግጫው ምንድን ነው አለች አሉ የእንግሊዟ ንግስት። እና ለምንድን ነው የምትሳደቡ? አንዳንዶች አትሳደቡ፣ ግድ የላችሁም። It make you small, it make you low class። በጣም የወደቀ እኮ ነው የሚሳደበው። ወያኔ 100% ተመሪጽና ይለኒ፣ 100% ተመርጠናል። በዓለም ላይ 100% የመረጠው ህዝብ 2 ዓመት ሳይሞላ በቆመጥና በፋስ በመጥረቢያ በመዶሻ ያባረረው መንግስት ቢኖር የወያኔ ስርዓት ነው። 100% የተመረጸ ተመሪጽና፣ 100% ተመሪጽና፣ ዋይ ኣታ ግደፈና፣ 100% ተመሪጽና ቁጭልና በቃ ምናምን። ግን ወዲያውኑ በስንት ዓመቱ ነው በደቦል ድንጋይ ቄሮ ፋኖ በቁመት ጠበቀኝ መሳሪያ እያባረረ መቀሌ ያስገባው ዝበሃል። ዝገርመኒ ነገር እዚ ብጣዕሚ ዝገርመኒ ኩሉ መዓልቲ በቃ ወያኔዎች ትግርኛ ስናገር አልፎ አልፎ ምን እንደሚሉ ታውቃለህ? እዚ እኮ ነግርካ ናይ ደርግ ባለስልጣን ነይረ እኮ። ኣዎ ነይረ፣ ናይ ደርግ ባለስልጣን ነይረ። ካብ ትግራይ ሹመት ነይረ፣ ኣነ ሹመት ነይረ ቅድሚ ሕጂ ማለት ነው፣ ብደርግ ግዜ። ተረዲኹም? አዎ እንደዚያ ነው። Pathetic basic mathematics አይታችሁታል። አንዱ ወያኔ ምን ሲል እንዳሰማችሁት interview ቀርቦ እኮ ነው። አቤት ውርደት! አቤት ስለ እናንተማ እንዲሁ ምኑን ተናግሬ ምኑን ልተወው? እግዚአብሔር የኢትዮጵያ ሕዝብ ወያኔ ሲገባ አለ 60 ስንት ዓመቱ ነበር አለ። ተመልከቱ። አሁን የኢትዮጵያ ሕዝብ እስከ 40 ዓመት መኖር ጀመረ አለ። ተመልከቱ። No, እግዚአብሔር ጻፉት፣ ጻፉት። ወያኔ ሲገባ የኢትዮጵያ ሕዝብ ዕድሜው ወደ 63 ነበር አለ። 63 ድረስ መኖር ይችል ነበር። ወያኔ ገባ በኋላ እስከ 45 ድረስ መኖር ቻለ። ስለዚህ እያንዳንዱ ኢትዮጵያዊ የ23 የ28 ዓመት ዕድሜ መጨመር ችሏል። What the heck? He's just አንጎሉን በማንኪያ ጉልት ገበያ ወጥቶ የሸጠ እኮ ሌባ እኮ ነው ማለት ነው። ይሄ በቃ እንዴት አይነት mathematics ነው! እና ወያኔዎች የዞረባችሁ ይቅርታ አላበኝ። አይገርማችሁ? ቤት ሳጸዳ ቆይቼ ነው። ቤት ዳኒ ቦይ አያችሁ፣ አጽድቼዋለሁ። ገና እቃዎች አልተደረደሩም። Usually ሰው ያጸዳልኛል፣ ግን አሁን ምንም ስራዬ በጣም ቀላል ነው። ቤት ነው የምሰራው እና I must do it። ገንዘብ save ማድረግ ጥሩ ነው አይደለ? No, ከምር እግዚአብሔር ወያኔዎች ይገርሙኛል። እና አሁንም ቢሆን እናንተ ኢትዮጵያውያን አትረፉ። I can tell you this፣ ወያኔ መቀሌ እያለ የኢትዮጵያ ሕዝብ ብቻ አይደለም፣ የኤርትራ ሕዝብ ብቻ አይደለም፣ በጠቅላላ ምስራቅ አፍሪካ ሰላም ማግኘት ስለማይችል ነው። I can tell you፣ እኔ ዝም ብዬ made up አድርጌ አይደለም story የምነግራችሁ። ባለኝ information ወያኔ ዛሬ ኢትዮጵያን ሊያጠቁ ከሚያቅዱ ሀገሮች ጋር ሌት ተቀን ከውጭ ሀገር ያሉ ተጋሮች ሳይቀሩ Egypt ሁሉ እየሄዱ ነው። ልንገራችሁ እንድታውቁት። አንዳንዶች ታዲያ የለም፣ let me tell you this፣ ይህንን አሁን ያለውን የመጣልን ለውጥ ካልተጠቀምንበትና fruitful ካላደረግነው ዘላለም እጅ እያወራጩ ማልቀስ ይመጣል። ለነገሩ በምንም ተአምር ጠቅላይ ሚኒስትር ዶክተር አብይ እንደተናገረው everything will be successful, will be successful in very much in every direction. It does not matter።
የኢትዮጵያ አምላኳም አላት። Yes, but we as a human being ኦሮሞ ሁን፣ አማራ፣ ጉራጌ ሁን፣ ጋምቤላ፣ ትግሬ ሁን collaboratively ልንሰራ ይገባል። እነዚህ ጸረ ስብዕና ማለት ወያኔ ናቸው። ሰው በማብቂያ ሰዓት እኮ ለተወሰነ ጊዜ ዋሽታችሁ በሆነ ነገር አንድ ነገር ለማሳካት ዋሽታችሁ ከሆነ ግብ እንኳን ካደረሳችሁ በኋላ ህሊና የሚባል ሊገታችሁ ይገባል። Oh sorry፣ በጣም ይቅርታ፣ እንደዚህ እንደዚህ ሆኖ በዚህ ምክንያት ነው ይችን ያደረግኩ ማለት ጭራሽ ሶስተኛ ክፍል ያልጨረሰ የአድዋ ገበሬ ለትግራይ እንጂ ለኢትዮጵያ አልተዋጋንም። ለብዙ ዓመት ስንናገር ነው ቆይተናል። ሐቁ እናውቀዋለን። እኔ የማሌሊትን doctrine ኣቸውን አንብቤያለሁ፣ ተጽፎ አንብቤዋለሁ። በምንም ተአምር፣ በምንም ተአምር ኢትዮጵያዊነት አይፈልጉም። መገንጠል ሻዕቢያን ኧረ ተው ግድ የላችሁም እንዴት አይነት ሀገር ልትመሰርቱ ነው ብሎ የነገራቸው የነበረ እቅዱ every strategy እዚህ ማልናገረው ሁሉ ሲያቅዷት የነበር። አሁን ይሄ የአባይን ይሄ irrigation እንትኑን ግድቡን ወደዚያ መውሰድ፣ እነዚህ ወንድሞቻችን ጋምቤላዎችን ከጎጃም መነጠል፣ ወልቃይት ጠገዴ፣ በራያ everything ትግራይን የማስፋት ነበር። ግን it crash as much as any pathetic and uneducated የሆነ stock market እንደሚወድቀው ማለት ነው። የወያኔ ዕቅድ skill ይጎለዋል፣ ስትራቴጂ ይጎለዋል። Performance ኣቸውን manage ማድረግ የማይችሉ በ emotion ብቻ የሚመሩ ስለሆኑ፣ በጣም uneducated ስለሆኑ ወያኔዎች crash አደረገባቸው እንጂ እቅዳቸው ሌላ ነበር። አሁንስ አሁንም አላረፉም። እጅና እግራቸው ተቆርጦ ከውጭ ሀገር በጅቡቲ፣ በኤርትራ፣ በሱዳን፣ በኢትዮጵያ በኩል አድርገው መውጣትና አንዳንድ ነገር ስለማይችሉና ስለሚፈሩ ውጭ ሀገር ያሉ አሉ የሚሏቸውን ተጋሮች ወደ ግብፅ እየላኩ ይነጋገራሉ። ይሄ የኢትዮጵያ መንግስት law enforcement ኦችም ካላችሁ ብታዳምጡት ቀላል አይደለም። የ information ተራ የለውም። እኔ ተራ ነኝ፣ ግን ማገኘው አንዳንድ information የራሴ አለኝ። ወያኔዎች ሊተኙ አልቻሉም፣ ሊተኙ አልቻሉም። At any cost, in every cost ወያኔዎች custody ውስጥ መዋል አለባቸው። አለበለዚያ ሰላም አይሰጡም። ዛሬ እከሌ ሞተ፣ እከሌ ዳነ፣ እከሌ ተቀበረ፣ እከሌ ከሞታን ተነሳ፣ አርባውን የሚያወሩት እኛን ማዘናጊያ ነው። ዛሬ በኢትዮጵያ ውስጥ ኦርቶዶክስን ያክል ጥንታዊ ሃይማኖት ለማበላሸት ሶስተኛ ክፍል ያልጨረሰ የዞረበት የጎርደብታ የያዘው ደደብ ንፍጣም ንጉሥ ነኝ ይላችኋል። አንደኛ አማራውን ለማሰደብ፣ ሁለተኛ ጠቅላላ ኢትዮጵያን anarchism ለመሙላት። እቺ ማናት የምትባል ስንዱ የምትባለው ባለጌ አይታችኋታል። Absolutely nonsense in any measure፣ በምንም ተአምር የእውነተኛው የ spirit ኡ ዓለም ያልገባት አጭበርባሪ ሌባ፣ ሌላም ሌላም ቃል መጠቀም እችል ነበር፣ ግን እህቶች አላችሁ። አጭበርባሪ ሌባ ናት። ይሄ ሁሉ የሚደረገው ወያኔ በጀርባው አለ። ዛሬ ኢትዮጵያ ውስጥ ምርጫው ካልተደረገ ዓለም ትፈርሳለች ይላሉ። ከዚህ የበለጠ እግዚአብሔር ምን መዓት አምጥቶ ያስተምረው የሰው ልጅ? ልብ አድርጉ። እኔ አንዳንዴ walk ሳረግ፣ እቤት መቀመጥ ሲመረኝ walk አረጋለሁ። Walk ማድረግ አይቻልም፣ ግን ሳረግ ሰውን እንዴት ሰው ይርቀዋል? ከእኔ ሰዎች ለመራቅ እኔ ደግሞ ከእነሱ ለመራቅ ነው። ዛሬ ሙቻች ሰው እኮ ስታው አዲስ ሰው ለማወቅ ሰላም ለማለት ነበር አይደለ እንዴ? ዛሬ እኮ እኔ ከእነሱ ለመሸሽ መንገዱን ፈንጠር ብዬ እነሱ ደግሞ ከእኔ ለመሸሽ መንገዱን ፈንጠር ብለው ነው የሚሄዱ። Church የምናመልክበት አምልኮ የመስጊዱ፣ የሰናገጉ፣ የሙስሊሙ፣ የክርስቲያኑ አንሰበሰብበትም። Maybe እግዚአብሔር እውነተኛውን እግዚአብሔር ስላላወቅ ነው ሊሆን ይችላል። Maybe በጣም pathetic እና hypocrite ስለሆነ ሊሆን ይችላል። በጣም አጭበርባሪ፣ በቃኝ ማናቅ አጭበርባሪ ስለሆነ ሊሆን ይችላል። We don't know። አያችሁ፣ ይሄ ሁሉ መከራ ባመጣበት በኢትዮጵያ ሳይሆን በዓለም ላይ ዛሬ ጅቡቲ ላይ በሞት ያለቀው ጅቡቲ ሰው አይደሉም ማለት አይደለም። በአገር ወርዳቸው ትንሽ አነስ ስላሉ ነው። በዲፕሎማሲው በዓለም ዲፕሎማሲ እኩል ናቸው። እንደ አሜሪካ፣ እንደ ኢትዮጵያ፣ እንደ ኤርትራ እኩል ናቸው። ግን ጅቡቲ ላይ በኮሮና ቫይረስ የተለከፈው ወይም የሞተው ሰው ቁጥሩ በጣም ኃይለኛ ሲሆን ኢትዮጵያ ውስጥ ያለው ቀላል ነው። አንደኛ management ያደረጉት ስትራቴጂያቸው እነ ጠቅላይ ሚኒስትር እነ ዶክተር አብይ በ local፣ በፌዴራል፣ በ state ደረጃ በጣም successful ናቸው። አዎ፣ successful ስለሆኑ ነው። በጣም ዛሬ ኢትዮጵያ አልፎ ተርፎ ለአፍሪቃ እንኳን ለሌላው አፍሪቃ እንደ ተጠሪ ሁና የተለያዩ ሀገሮች እነ ቻይናም አውሮፓም ከኢትዮጵያ ጋር ነው direct contact የሚያደርጉ። ይህ እየተደረገ ባለበት ጊዜ እነ መረራ ጉዲና፣ እነ ጀዋር፣ እነ ሕዝቅኤል ጋዲሳ፣ እነ ልደቱ፣ ከሃዲው ልደቱ፣ ወራዳው፣ ሌባው፣ አጭበርባሪው ልደቱ፣ እነ ይልቃል ዛሬ ምርጫው እነ ህወሓት ጋር ሁነው ምርጫው ካልተደረገ በቃ ዓለም ልትፈርስ ነው ይላሉ። ምን አይነት ወራዳ ብትሆኑ ነው? እንዴት አድርጎ ለክፉ ቀን ያልሆነ ክፉ ለምንም ጊዜ ሊሆን አይችልም። እናንተ ከምድር ልትከሉ ነው የሚገባ። ዛሬ በተቻለ መጠን ጸጥ ረጭ ብሎ፣ አዎ ልክ ነው፣ የሚቀድመው የህዝቡ ደህንነት ነው። ቆይ ህዝቡ ከሌለ መራራም ጉዲናም ጀዋርም ሕዝቅኤል ጋዲሳም ኢንጂነር ይልቃል የምትባል አጭበርባሪም ልደቱም ህወሓቶችም ማንን ልትገዙት ነው? Let's assume that አንድም ሰውም የለም በዚህ ዓለም ላይ እኔ ብቻ ከቀረሁ it has no meaning። ሰቅሰቅ ብዬ አለቅሳለሁ፣ እግዚአብሔር እኔንም እንዲገለኝ። ሰው ከሌለ አያቸው፣ ሰው ከሌለ ሀገር፣ ሰው ከሌለ ዓለም፣ ሰው ከሌለ ምድር has no any meaning። So የትኛውን ህዝብ ልታስተዳድሩት ነው? በአሁኑ ሰዓት ሌት ተቀን ምርጫ አልተደረገ፣ ወደ አብይ ወደ አምባገነን ሊሄድ ነው። You deserve አምባገነን by the way, you do deserve። እንዴት ሁኖ ነው አሁን ጭራሽ እንዲሆነ ስብዕና ሰው ተሰብስቦ በህንድ ሀገር አይታችኋል። ለለጠፈው ሞክሬያለሁ። ሰው አይሰማም። ሰው መቼስ መቼስ የሰው ልጅ ሃይማኖትን ያክል በተወሰነ መልኩ ጥሩ ቢሆንም የሰው ልጅ ያደደበ የቀረበ የቀበረ ሃይማኖት ነው። በጣም አንቆ ይዞናል። አያችሁ፣ critical thinking አይቻልም፣ ክልክል ነው፣ ኃጢአትህ ገሃነም ትገባለህ ነው የሚለው። ህንድ ሀገር ሙስሊም በሉት ቡዳው በሉት አልፎ አልፎ የምታዩት ክርስቲያንም ሆነ ሊሰማ አልቻለም። በዱላ እየቀረደደ ነው የህንድ ፖሊስ የሚያስገባው። በእኛ ሀገር ያን ያህል አልተፈጸመም። ግን ትንሽ እንኳን ቢፈጸም ስብዕና ከፖለቲካ ጋር ያያይዙታል። አይ ይሄ እኮ እንደዚህ ፓርቲ አባል ስለሆነ ነው። ስብዕና አይፈርጥም ከፓርቲ አባልነት። Share አድርጉልኝ ወንድሞች እናቶች፣ ስብዕና አይበልጥም? ታዲያ መረራ ጉዲና እንዲያ አንቱ ስንልዎት እኔ አሁን ከአንደበቴ ለይቾ ታውቃለሁ ሲሆን እነ ሕዝቅኤል ማለት ያ በቀለ ገርባን ከአንደበቴ ለይቻቸው አላውቅም። እግዚአብሔር ምስክሬ ነው። እነ እስክንድር በቀደም ቪዲዮ ልከውልኝ ሰዎች ከባዶ ሜዳ ላይ ወጥቶ እኛ ስንመረጥ ይላል ወጥቶ እኮ ነው ሰብስቦ። አንደኛ first of all, obey the law። ኢትዮጵያ ውስጥ የሚወጡ ህጎችን የማያከብር ሰውም ይሁን ቡድን የፖለቲካ የሚሆን የሃይማኖት or any የዕቁብ illegal ነው። So therefore you must be punished። መጀመሪያ ህግ ይከበር። ህግ ካልተከበረ anarchism የሚባለው የሚፈጠር እኮ ለዚያ ነው። Just እኛ ከተመረጥን ይላል እስክንድር እኮ ነው። እኛ ከተመረጥን ይሄንን እንዲህ አድርገን እንሰራለን። እስክንድር please, I blame myself for the fact that I fought hard and I did contributed, including financially, to support you and for your release. But again ራሴን እንኳን blame አላረግም፣ ግን ምን አይነት ከሃዲ ብትሆን እንደሆነ አላቅም። እኔ እስክንድር እንዲሁ ከወጣ በኋላ የፈረጠጥክ ልሰቀል ነው ስልጣን ካልሸነው የምትል ሰው አትመስለኝም ነበር። በፍጹም በፍጹም። ግን የሰው ልጅ ምንድን ነው you see human behavior ምንድን ነው ሰው it make you philosopher እኮ በጣም እኮ የሚያስደንቅ ነገር ነው። እንዴት ከዚያ ወያኔ እንዲያርጎ የሚያሰቃይበት እስክንድር ነጋን ከዚያ ወጥቶ ዛሬ አገር አገር ይያዝልኝ ነው። እሱ ደግሞ አዲስ አበባ ላይ ነው። አዲስ አበባ ሰማይ ተሰቀለ። Maybe ማርስ ላይ ወስደው እነ ታከለ ኡማ ሊሸጡት ሊሆን ይችላል። እና አብይ let it be, let it be። እንዴት በአገር common sense እኮ ነው። አሁን እዚህ አትውጣ ተብያለሁ። ማቃቸው ጓደኞች አሉኝ።
ሄጄ ማግኘት እፈልጋለሁ፣ መጠው ሊያዩኝ እፈልግ፣ ግን it's impossible፣ የማይቻል ነገር ነው። We all understand. It just become common sense እኮ አለመገናኘት norm ሆኗል። ተገናኙ አሁን normal ነው ሲባል ነው የምንገናኘው አይደለ እንዴ? ታዲያ መንግስት አዋጅ አወጡ፣ ሃይማኖት መሪዎች ጥሪ አቅርበው ወጦ፣ ምክንያቱም ፖለቲካው ነዋ። በተቻለ መጠን እዚያች ቤተ መንግስት ገብቶ እሪ ያዙ ይልቀቁ ማለት ይፈልጋል። ኧረ ተው በእግዚአብሔር እስክንድር ተው ብረድ፣ ተው ብረድ። ይሄ ሁሉ እኮ ጊዜ አለው። የማበድ የመንቦጅቦጅ ጊዜ አለው። የማረፍ፣ የማዘን፣ የመጸጸት ጊዜ አለው እና እንድትጸጸት አይደለም ግን እግዚአብሔርን ፈርተህ ይሄ ነፃ ያወጣህን ኃይል እንኳን እንዲያው ባታመሰግን እንዲያው ነፍስ የሚባል የለም እንዴ? እኔ personally ኢትዮጵያ መግባታችን የምባል ሰው ነበርኩኝ። Just think about it። ከግል አኳያ ጥቅሜን እንኳን እንደው የሌላውን ጥቅም ባላይ ይሄኔ ጥቅም እንኳን ባየው ነፃ ነኝ። I'm free. I can fly any time I want to. This is big achievement። የለም እንደዚህ ነው ነፃነት። ኦሮሞ ወረረው ሀገሩን፣ ደግሞ በዚያ ደግሞ እነ ጀዋር አማራ ወረረው። ምን ይደረግ ታዲያ? ቆይ ምን ይደረግ? I'm just curious። ምን ይደረግ? መቼም እዚያኛው መስሪያ ቤት ብትሄዱ ወይ ኦሮሞ ወይ አማራ ወይ ትግሬ መኖር አለበት። እዚያኛው ብትሄዱም እንደዚያው፣ እዚያኛው ሶማሌም ሊኖር ምን ይደረግ ታዲያ? ማሊያ ለብሰን ተወዳድረን በውድድር በሩጫ ይሁን በ credential አይደለም፣ በሰውየው ባለው skill በችሎታው ወይም በችሎታዋ መሆን የለበትም። እና መረጋጋት በጣም ለሁሉም ጊዜ አለው። አዝመራ ባንዴ ተዘርቶ አፈራም። መብቀል አለበት፣ ማሸት አለበት፣ መታጨድ መሰብሰብ አለበት፣ መወቃት አለበት። ተሰብስቦ የተወቃው ወደ ቤት ገብቶ ተፈጭቶ ተቦክቶ መበላት አለበት። Same thing ሁሉም process አለው። እንዴ በ2 ዓመት ያገኘነው ውጤት ይሄንን ለምንድን ነው የምትረሱት? ትናንት እኮ አንድ አማራ አማራ ስለሆነ ብቻ አማራ ነህ ተብሎ ይገደል ነበር። ይህን ያደረገ የትግራይ ህዝብ አይደለም፣ ወያኔ ነው። ትናንት እኮ አንድ ኦሮሞ ኦሮሞ ነህ፣ ኦሮሞ ስለሆንህ therefore you are ኦነግ ማጅራቱን ተይዞ እግሩ ወጣቱ ተቆርጦ የሚወጣበት ነው። የዛሬ ትሪሊየን ዓመት እኮ አልሆነም። የዛሬ 100 ዓመት አልሆነም። የዛሬ 2 ዓመት እኮ በፊት ይሄ ይደረግ ነበረ። እንዴት ይህንን ያስቆመ ኃይል የለም? ገዱ እንዲህ ነው፣ ብአዴን እንዲህ ነው ሆነ። Let me tell you this, no matter what, in every public effort organization ያስፈልጋል። ኢትዮጵያ ውስጥ የተደረገውን አመፅ፣ በውጭ ሀገር የተደረገውን ጸረ ወያኔ አመፅ የመሩት ያስተካከሉት በሴማ በሴማ በትክክል እንዲሄድ ያደረጉት እነ ገዱ፣ እነ ደመቀ፣ እነ ለማ፣ እነ አብይ፣ እነ ዶክተር አምባቸው ነፍሱን ይማረውና አመራሮች ሰዎች ናቸው። እነሱ ባይኖሩ በምንም ተአምር ሺ ጊዜ እንራበሻለን። ቄሮውም ፋኖም ይሞታል፣ ዘርማውም ጎላችን መድረስ አንችልም ነበር፣ አንችልም ነበር። ግን ይህንን ያሳኩልን ሰዎች ለተወሰነ ጊዜ ትዕግስት መስጠት፣ ትዕግስት አድርጎ ግድ የለም እስኪ አሁን እንዲያው 3፣ 4፣ 5 ዓመት አገሩን ያረጋጉት። ይሄ street justice የሚባለው መቆም አለበት። ለምሳሌ አንድ ሰው ስለጠላው አይ ይሄ እንዲህ ነው ብሎ አምጾ ሄዶ ሰውን በ street justice መግደል፣ መስቀል፣ እሱ እንዲቆም፣ ህጎች እንዲጠናከሩ፣ institution ኖች እንዲስተካከሉ፣ እስቲ ረጋ እንበል። ሰው እንዴት እንደዚህ ማለት አቃተው? እንዴት እንደዚያ ማለት አቃተው? የምትሳደቡ ሰዎች አቁሙ። እናንተ ለዚህ ነው የተመረጣችሁ። አይ ካን ኖት ሴቭ ዩ ፍሮም ዛት። ከመሳደብ ከማዋረድ ያ የእናንተ ችሎታ ነው። የኔ ችሎታ ደግሞ that's not my credential። I wish በዚህ በጣም petty በሆነ ጉዳይም ገብቼ ባልናገር ደስ ይለኝ ነበር። ግን ሰውን እንደገና አዘቅት ለመክተት ያን ስርዓት ያን የሚያሰቃይ የሚያሰቃየውን ወያኔን እንደገና ለማምጣት ሚጥር የኦሮሞ አክቲቪስት ነኝ፣ የአማራ አክቲቪስት ነኝ የሚል እንዳለ ታውቃላችሁ። አሁንም እዚህ በጎንደር አካባቢ ተፈጥሮ የነበረው ፋኖ ምን ነበር? ይሄ ጎንደር ከተማውን ሲያስጨንቅ የጎንደር የአማራን መስተሮች ጠቅላላ ወደ አዲስ አበባ እንዲሄዱ እንዲሸሹ ያደረገ የወያኔ ጋር የሚሰራ እንትን ፋኖ ነኝ የሚለው ነው። ትክክለኛው ፋኖማ በወንድማችን በአርበኛ መሳፍንት የሚመራው ከመንግስት ጋር ተመካክሮ ተነጋግሮ አብሮ አገሩ ላይ ኮርቶ ይቀመጣል። ወያኔንም ምንነቱንም ያውቃል። ስለዚህ እኔ የምለው የኢትዮጵያ ሕዝብ appeal ማድረገው ማመለክተው ይግባኝ የምጠይቀው ለኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ኦሮሞ መሆን፣ አማራ መሆን፣ ጉራጌ መሆን፣ ትግሬ መሆን፣ ጋምቤላ፣ አፋር፣ ሶማሌ መሆን አያዋጣም። እንደ ሰው ሰው ሆኖ ሶስት ጊዜ በልቶ ሲቻል እዚያም በላይ ጊዜ ምግብ ባስፈለገ ጊዜ የሚበላበት ሀገር ማድረግ በተቻለ መጠን እንዲያው ለተወሰነ ጊዜ ይሄ ያለው ስርዓት ራሱንም አገሪቱን ማስተካክሎ ለምርጫ በዚህ ጊዜ ይደረግ እስኪል ታግሶ መጠበቅ ለእኛም እንደ ሰው ለእግዚአብሔርም እንደ አምላክ በጣም ይጠቅማል። እነ ጀዋርን አትስሟቸው፣ እነ እስክንድርን አትስሟቸው፣ እነ በቀለ ገርባ፣ እነ ሕዝቅኤልን፣ እነ ጠቅላላ እነ ኢንጂነር ይልቃል፣ ይሄ ልደቱ አጭበርባሪው ታውቁታላችሁ አይደለ? ልደቱ የማያውቅ ማን? ይሄ ፍሊፕ ፍሊፕ አጭበርባሪው ሰው በቁሙ የሚሸጠው ሌባ፣ እነሱን አትስሟቸው። You see, ትልቁ ችግር እኮ short memory እና long term memory። Let me tell you this፣ የተደረገባችሁን የተደረገብንን ከረሳን ያ የተደረገብን ነገር በጣም two times ይጨመርብናል። ስለ እስራኤል ምክንያት ሰጣቸዋለሁ። በተለያየ ምክንያት ባለ ቅርርብ ስለ እነሱ በጣም አውቃለሁ። ጀግና ህዝብ ነው የእስራኤል ህዝብ። በጣም በቴክኖሎጂ በምኑ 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 እስራኤልን ስታዩት በጣም እዚሁ የበለጸገ ያለ ሀገር ነው። እንደውም ከዚያ ከ Middle East ውስጥ in the middle of the darkness Israel is the only country that shares the Western value such as democracy, free election, freedom of speech። እነዚህን share የምታደርግና ሌሎችም ሌሎችም እስራኤል ነች። እስራኤል ሀገር በዓለም ላይ ከ Spanish Inquisition፣ ከሴቫስቶፖል ጠቅላላ Spanish Inquisition ታውቁታላችሁ፣ ናዚ ያደረገውን ታውቃላችሁ። ያን ሁሉ ለልጆቻቸው በስነ ስርዓት ያስተምራሉ። Revenge መውሰድ የለብንም። However, this is what happened to us. If we don't get together፣ ካልተጠናከርን፣ ካልበረታን፣ በቴክኖሎጂ በ academic achievement ኡ በሁሉ ካልበረታን ይሄ ነው የሚደረግብን። ስለዚህ ይሄ ተደርጎብናል እንድታውቁት for awareness purpose ብሎ ያስተምሯቸዋል። በጀርመኑ ላይ ሄደው ቂም እንዲወጡ አይደለም፣ በራሻው ላይ፣ በስፔኑ ላይ፣ በማንም ቂም እንወጣ አይደለም። ግን ልጆቻቸው ማወቅ አለባቸው። የኢትዮጵያ ሕዝብ ወያኔ ምን እንዳረገ ለልጆቻችሁ ንገሯቸው። የትግራይ ሕዝብ ነፃ ሕዝብ፣ በስሙ ፖለቲካ ተሰርቶ ግን ከትግራይ ውስጥ የወጡ ወያኔ few number በኢትዮጵያ በኦሮሞ፣ በአማራ፣ በኢትዮጵያዊነት፣ በኦርቶዶክስ፣ በክርስቲያኑ፣ በሙስሊሙ ላይ፣ በአማራው፣ በጉራጌው ላይ፣ በኤርትራው ላይ ምን እንዳረጉ ንገሯቸው፣ አስተምሯቸው። As far as I'm concerned, part of የኢትዮጵያ curriculum መሆን አለበት። እንደ basic course መነገር አለበት። For the first time ሰው በዘሩ የተገደለበት፣ በማንነቱ የተገደለበት፣ ኢትዮጵያ በዘር ተከፋፍላ ኢትዮጵያን ያጠፉት ወያኔዎች ናቸው ብላችሁ አስተምሯቸው። ከረሳ ነው እነዚህ አጭበርባሪዎች እነ ሕዝቅኤል ጋዲሳ፣ እነ ጀዋር፣ እነ እስክንድር፣ እነ ኢንጂነር ይልቃል አጭበርባሪው እዚህ ሺካጎ መጥቶ ነበር። አይጥ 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 ነው የሚመስል፣ አይጥ ነው የሚመስል፣ ሰው አይመስልም። አይጥ ይልቃል ብታዩት አይጥ አይጥ እንዲህ በጥፊ ብታዋግሩት መሬት አይነሳም። እነ ልደቱ እነ ወያኔ ይሄ ሁሉ ሸብረብ let's say ለውጥ ነው ምርጫው ነው መደረጉ ቶሎ ምን ይደረጋል? ቆይ ከሰማይ ወርቅ ያፈሱልናል። ምርጫው ቢደረግና እነ ጀዋር ቢያሸንፉ ምን እንደምንፈጠርብን ታውቃላችሁ። As far as I'm concerned እነ እስክንድር ቢመረጡ ምን እንደሚፈጠርብን ታውቃላችሁ። እነ ሕዝቅኤል፣ እነ ልደቱ፣ እነ ኢንጂነር ይልቃል ቢመረጡ ምን መዓት ኢትዮጵያ እንደሚመጣባት ታውቃላችሁ። ታዲያ አባይን within microsecond ገድበው ኢትዮጵያን በኤሌክትሪክ እንትን ብለው የተረፈውን ሽጠው ገንዘብ በየሰው ኪስ ያስገባሉ። አሁን ምርጫው ተደርጎ እነሱ አሸነፉ ልበል። These are nonsense individual, very selfish, selfish የሆኑ ሰዎች ናቸው። እነሱ እኔ ከሞትኩ ምን አይብቀል እንዳለችው እንስሳ እንደዚህ አይነት ናቸው። ተረጋጋ የኢትዮጵያ ሕዝብ። እኔ የምነግርህ ምንም ኢትዮጵያ ውስጥ አንዲት አንዲት ስልጣን እኔ በጭራሽ አልፈልግም። ቅዱስ የፈጠረኝ አምላክ እግዚአብሔር ምስክሬ ነው። ስልጣን የሚባል እኔ አልፈልግም። ጌታም አያደርስብኝ። ገንዘብም አይደለም የምፈልገው። ግን let me tell you this፣ እኔ እኮ ግርም ይለኛል እኮ እንደ ሰው ሶስት ጊዜ በልቶ የማይታደርበት ሀገር፣ እንደ ሰው በቂ ሕክምና የማይገኝበት ሀገር፣ እንደ ሰው እንዲያው በቂ በጣም እንደው important አይደለም፣ እንደው necessity የሚያሟሉ ይሄ food፣ shelter እና ልብስ እንኳን እንደው ውድ በሆነበት በማይገኝበት ሀገር ምርጫው ምንድን ነው? አይደረግ አይደለም ምለው፣ ግን አመራሩ የሚያሳምን ነው። በጣም justified ነው። ይሄ ኮሮና ቫይረስ ቀላል አይደለም። እንዴት አይነት ምርጫ ነው የሚደረገው? እና ተረጋጉ የኢትዮጵያ ሕዝብ። All I'm asking is፣ እኔ ከልቤ ነው የምናገረው። ተረጋጉ፣ ግድ የላችሁም። መረጋጋት ጥሩ ነው። ከተረጋጋን አብይ ችሎታ ያለው ሰው ነው። አደግመዋለሁ፣ አብይ ችሎታ ያለው ሰው ነው። አትሩጥ አንጋጠህ ወይም እውር አሞራ ቀላቢው ጌታ ይላል የአገሬ ሰው ሲተርት። ስናለቅስ ስናለቅስ የተገኙ ናቸው። እሲ አዴፓ በወያኔ ጊዜ መጥፎ ሰርቷል። አዎ፣ ግን ራሳቸውን ይቅርታ ጠይቀው ለውጠው ለውጡን መርተው እዚህ አድርሰውናል። Definitely, therefore ልንደግፋቸው፣ አይዟችሁ ልንላቸው፣ ኦዴፓዎችንም ደቡቦችንም ልንረዳ ይገባል። የአብይን መንግስት የአብይን ፓርቲ አይዞ ልንለው ይገባል። ይህን ስል አብይ ጠርቶ ናስኪ ምን ልሹምህ ሊለኝ ፈልጌ ነው። የአባቴ አምላክ ምስክሬ ነው። That's not my intention. That's not my intention. I'm just ስለ ሀገሬ ያስጨነቀኝ፣ ስለ ሀገሬ፣ ስለ ወያኔ ክፉነት የገባኝ፣ ስለ አጭበርባሪዎች፣ እነዚህ ምርጫው አልተደረገ ዓለም ትፈነዳለች ስለሚሉት አጭበርባሪዎች ስለነሱ ስለገባኝ ነው። የኢትዮጵያን ሕዝብ ለማዳን ነው፣ ለማዳን ነው። Imagine እዚህ ሀገር ትምህርት ቤት ስንሄድ አንተ ጥቁር ነህ፣ ኢትዮጵያዊ ነህ ያለኝ አንድ እኔ የሄድኩበት ሀገር፣ እኔ የሄድኩበት ትምህርት ቤት እዚህ ሺካጎ ያላችሁም ታውቃላችሁ። እዚህ አንደኛው አርባና ሻምፔን ወደዚህ ሩቅ ወደ ታች ነው። በጣም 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 ሩቅ ነው ከዚህ ከሺካጎ። እዚያው ሂጄ ነው በእንትን እየመጣንበት ታክሲ ምነዳ እዚህ ሺካጎ የትንሽ ገንዘብ የኪስ ለማጠራቀም፣ ያለበለዚያ summer summer ካልሆነ እዚያው ነው የምማረው። ጠቅላላ ነጭ በዓለም ላይ የ foreign government official ልጆች መጥተው ይማሩበታል። እኔም ደግሞ በአቅሜ እዛች እንትን ስል ጥቂት ጥቁሮች አለን። ከጥቁር ደግሞ እኔ በ accent ኤ የተለየው ኢትዮጵያዊ ከአንድ class እኔ እንዲሁም አንድ ብቻ ጥቁር እኔ ብቻ ሁኜ አውቃለሁ። አንድ አንተ ከአፍሪቃ ነው የመጣ ብሎ ያስቀየመኝ፣ ክፉ የተናገረኝ፣ አብሬህ library ፕሮግራም ይዘን አናጥና፣ homework ሲኖር፣ assignment ሲኖር፣ ፕሮጀክት ሲኖር አንሰራም ጥቁር ስለሆንክ ያለኝ አንድ ነጭ የለም። እንዲህ ያለበት አገር፣ መብት የተከበረበት፣ የሰው ልጅ ልዩነት የሌለበት አገር አሜሪካ ተምረው አውሮፓ ተምረው ኢትዮጵያ ሄደው እነ ጀዋር እነ እስክንድር ምን እንደሚያደርጉ ተመልከቷቸው። እነ ሕዝቅኤል ተመልከቷቸው። ልደቱ ቀልማዳው ውጭ ሀገር አይማር እንጂ ውጩን ሀገር ኑሮ አይቶታል። ተመልከቱ ምን እንደሚሰራው። This has to stop። ይበቃል፣ ይበቃል፣ ይበቃል። መስሏችሁ ነው እንጂ ብዙ ብዙ እድሜ የለም እኮ። የሰው ልጅ ባለው ባህሪ ምንም ሊገባው አልቻለም። ምን እንደፈጠረን አናቅም። በጭራሽ የሰው ልጅ ይሄ ነው የፈጠረን ብሎ የሚል ሂፖክራት ሊናገር ይችላል። Definitely ፈጣሪ አለን፣ ግን ማንም ሰው ፈጣሪ ማን እንደሆነ አያውቀውም።
አያውቀውም፣ አያውቀውም፣ በጭራሽ አናውቀውም። የሰው ልጅ ገና ነው፣ ገና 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 በጭራሽ ምንም ሊገባው አይችልም፣ ሊገባው አይችልም። አንድ ነገር ሲፈጠር እንዲህ ነው፣ ያ ደግሞ ሰው በሃይማኖት የጨለመ ነው፣ ተከትሎት እንዲህ ሊሆን ነው፣ እንዲህ ሲሆን እንዲህ ነው። ግድ የለም። አንዳንዴ leaders, they must be trusted፣ ሊታመኑ ይገባል፣ ልንከተላቸው ይገባል። አብይ ልንከተለው ሳይሆን ልናግዘው የሚገባ ሰው ነው። ልናግዘው ይገባል። I can tell you ምንም ተነስቼ አይደለም። ወይም ደግሞ ነገ ተጠርቼ አንድ ሀገር አምባሳደር፣ I don't deserve, I don't deserve። እንደዚህ አይደለም፣ እንደዚህ አይደለም። All I'm asking is anarchism ተወግዞ አገር ስርዓት ያለበት አገር ኦሮሞም ሆነ አማራው፣ ትግሬውም ሆነ ጉራጌው፣ ጋምቤላው በየትኛውም አቅጣጫ በኢትዮጵያ territory ሰርቶ የመብላት አቅም እና መብት እንዲከበር የአይኔ ፍላጎት ነው። ያን ደግሞ አብይ የማድረግ ፍላጎት አለው። ስለ peacock ኡ ብትከራከሩ፣ ስለ አንበሳው it does not make sense። ያልገባው ያ እንትኑ አለ አይደለ? ገና ignorant የሆነ feudalic idea ወይም belief ያለው ሰው of course ሲጨፍር አየዋለሁ። እኔ አንበሳ ነኝ። እኔ አንበሳ አይደለሁም። ሰው መሆኔንም አላውቀውም። You see, very ignorant። እኔ አንበሳ ነኝ፣ ሰው ነኝ ስትለኝ ኖረህ በአርአያ ስላሴ የተፈጠረው ስትለኝ ቆይተህ ሰው ነኝ ትለኛለህ እንዴ? I mean አንበሳ ነኝ ትለኛለህ እንዴ? አንበሳ እኮ ሌላ species ነው አይደለ እንዴ? ሰው ደግሞ ሌላ ነው። So don't contradict yourself። እኔ አንበሳ ነኝ። የነ ኤርሚያስ፣ የነ ሾካካው፣ የነ አቃጣሪው፣ የበረከት ውሻ የነሱ ፕሮፓጋንዳ። እኔ አንበሳ ነኝ። የነ እስክንድር የኔ አንበሳ ነኝ። ዶሮ ለምን አያረግበትም? Do you know that የተለያዩ ፈላስፎችና ታዋቂ ሰዎች peacock ን በምን እንደሚመስሉ ታውቃላችሁ? የ resurrection፣ የ wisdom፣ የመበልጸግ፣ የማደግ። እሷ ደግሞ የምጠላውና አሳዳ የምትገለው ማንን ታውቃላችሁ? እባብን ነው። እባቦች ትንበጨበጭላችሁ፣ ትልቁን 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 ህዝብ ታወናግዱታላችሁ። Imagine, seriously እናስብ ካልን እኮ አንበሳ vicious እኮ ነው። ጭራሽ ዶ አንቆ እንዲያሲብ ረፈር ያ ነው የሚያኮራን። ያኮራኝም እኔ ስለነ ጋያ አንዳንድ የተጻፉ መጽሐፎች አሉ። እሱም ብታነቡ እንደዚያ ልትሉ አትችሉም። ስለነ ጋያ ፍቅር ብቻ ዓለም እንደሚገዛ፣ ፍቅር እግዚአብሔር እንደሆነ እርግጠኛ ነኝ። አልበርት አይንስታይን E equals to mc square እሱም የአቅሙን ተናግሮታል። ግን የተለያዩ ኃይሎች አሉ ከሌላ ጋላክሲ እየመጡ የሚሰብኩት ይህንን ነው። በፍቅር ዓለም ይመራል የሰው ልጅ። ይህንን ከጂን ውስጥ ያለውን በጣም arrogant የሆነና self centerism ን ካጠፋ በፍቅር ዓለም መመላለስ ይቻላል። በፍቅር መኖር ይቻላል። የማይሆን idea አይደለም፣ የሚሆን ነገር ነው። የተፈጠርንበትም purpose ኡ ያ ነበር። ግን I don't know what happened. Maybe some other beings, they came here and they hybrid us to be very rude and vicious and to kill to each other. Maybe we become bad. Otherwise ጋላክሲው፣ ሰማያት፣ ከዋክብት የሚንቀሳቀሱት ጸንተው የኖሩት በፍቅርና ስርዓት በማክበር ነው። ስርዓት ያላከበረ ህዝብ crash ያደርጋል። ስርዓት በጣም ወሳኝ ነው። ስርዓት በጣም ወሳኝ ነው። በተለያየ ጊዜ ለመናገር ሞክሬዋለሁኝ። እናዳምጥ። ካለንበት ሃይማኖት ወጣ ብለን ነገሮችን እናያቸው። ካለንበት ባህል አለ outside the box thinking የሚባል አለ። Thought provoking፣ provoke አእምሯችሁን አንዳንድ አውጡት። እንዴት ተፈጠርን? እንዴት ሆነ? Why, who am I? ይሄን ነገር ብትጠይቁ ሁሉም ነገር ይመለሳል። ከበኋላ ስሞትስ አስባችሁ ታውቃላችሁ? አንድ ቀን አፈር ጭቃ ስንገባ እንዲህ መቼም ቀላምዶ ምርጫው ዛሬ አልተደረገ ብሎ ከጅብት ጋርም እየተሞዳሞዱ ቢሆን ሞት የምትባለው አትቀርም። እግዚአብሔር የማመሰግነው ለጊዜው ሞት አለ፣ ወደፊት ሞት ይቀራል። ለጊዜው ግን ሞት አለ። For the next million, 2 million years ሞት ይኖራል፣ ወይም thousand years, I don't know። ግን የሰው ልጅ ራሱን ካላጠፋ፣ በሚያደርገው activity ራሱን ካላጠፋ ሞት የሚባለው ይቀራል። እና ያቺ ሞት ስትመጣ ግን just think about it። ወይም ደግሞ አንድ ምሳሌ ልንገራችሁ። እናት፣ አባት፣ አያት ቅድመ አያቶቻችሁን አስታውሱ። ቆይ አያት ቅድመ አያቶቻችን የት ላይ እንደተቀበሩ እናውቃለን? የት ክፍለ ሀገር እንደሞቱ እናውቃለን? እኔ አላውቅም። አያቶቼ ከጎንደርና ከጎጃም ምናምን እንደሆኑ አውቃለሁ የተቀበሩት። ከዚያ የተረፈውን እዚያ እነሱ በፊት የነበረውን ትውልድ አውቀዋል? አላውቀውም። The same will be true for you and for me። አንድ ቀን ደግሞ እንረሳለን፣ ትውልድ ይረሳናል። Exist ማድረጋችን የሚያውቅ የለም። ታዲያ የምንሄድበት ዓለም የት ነው? ታዲያ ለዚች በጣም temporary ለሆነች እንደ ጠዋት ጤዛ ለምትፈሰው ለምታልፈው ጊዜ ጨዋ የሆነ ስራ ሰርቶ ማለፍ እና ቁም ነገር በዚያኛው ማስመዝገብ ይሻላል ወይስ ደግሞ ቀላምዶ አገር ረብሾ? Let me tell you this፣ ጨላጣ ነው እንትና እንዲህ አራዳ ነው እንዲህ እሱ እንዲህ አድርጎ እንዲህ እንዲህ አድርጎ እንዲህ አድርጎ ይሄን ያህል ብር ይዞ ይሄን ያህል እንዲህ እንዲህ የሚነዳው መኪና maybe it may make sense for most people in this world. Why? Physical በሆነ ነገር ስለምናምን ነው። ጥሩ ነው። ጥሩ መኖር ጥሩ ነው። ጥሩ መልበስ፣ ጥሩ መኖር፣ ጥሩ excuse me፣ ጥሩ መኪና መንዳት ጥሩ ነው። ገንዘብ ጥሩ ነው። ሰው መርዳት የሚያስችል፣ ሰው ተቸገር ሲለኝ ገንዘብ ልኬ በሬ ምገዛለት፣ አህያ በቅሎ ምገዛለት ዘመዴ ሲኖር ገንዘብ ሲኖረኝ ነው። ጥሩ ነው ገንዘብ። ግን በጣም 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 ሀለ ገንዘብ መላ የለውም ብላችሁ የምትሉ ሞኞች እነግራችኋለሁ። Everything must have limitation። Limitation የሌለው ነገር ምንም የሰው ልጅ ፍላጎት by nature ሳይሆን ቅድም እንደነገርኳቸው የሆነ ኃይል መጡ እንደ hybrid አድርጎን በጣም selfish አድርጎናልና በቃ የሚባል የለም። አሁን እኔ ቁም ሳጥን አለ፣ ሌላ ቁም ሳጥን ደግሞ ሌላ ቁም ሳጥን፣ ሌላ ሶፋ ይመጣል፣ ሌላ ስልክ ይመጣ ወዳለሁ። ግን we can govern that, we can manage that። በጣም absolute የሆነ selfishness ን manage ማድረግ እንችላለን። Limitation, no, this is enough for me። ይሄን ያህል ገንዘብ አለኛል፣ ክብር ተመስገን። ጥሮታ ስወጣ ይሄን ያህል አለኝ። ይሄ ቤቶች ይሄኛውን ባከራይ እችኛዋን ደግሞ ሰርቼ ምጽዋትም እየሰጠው ለተቸገረ ሰው አንዳንድ ጊዜ አብሬ እየበላሁ እየጠጣሁ ክብር ተመስገን። ከዚያ ስሞት ደግሞ በዚህ ቀን ደግሞ እግዚአብሔር ባለልኝ ቀን እዚህኛው ቤቴ አስከሬን ወጣ መቃብር። በቃ ይሄን ብላችሁ አስቡ። የተረጋጋ ኑሮ ትኖራላችሁ። በጣም የተረጋጋ፣ በጣም የተረጋጋ። አሁን እኮ ሰው እዚህ ትከሻው ላይ አስቀምጦት የሚሄደውን ሞት የሚባል ለጊዜው ፍጹም ፍትህ ያለበት በኋላ ግን ፍትሁን ፍትህ አይደለም ያጎላል። ምክንያቱም resource ኡ ያላቸው ገንዘቡ ያላቸው ሰዎች again ሞት አይሞቱም። አሁን አይደለም ገና ብዙ ሺህ ብዙ ብዙ ዘመን ካልጠፋ፣ እስከዚያ ድረስ የሰው ልጅ ካልጠፋ ያንን የሚያደርገው ቴክኖሎጂ ነው። እና ግን ለማለት የፈለግኩትን ይገባቸዋል፣ ተረዱኝ። እግዚአብሔር ኢትዮጵያን ይጠብቅ፣ እስራኤልን ይጠብቅ፣ ኤርትራን ይጠብቅ፣ አሜሪካን ይጠብቅ፣ ዓለምን ይጠብቅ። እግዚአብሔር በምሕረቱ ይስጠን። የሰው ልጅ በተለይ እኔ የምመኘው ከሃይማኖት አራቂ እምነታችሁ በሙሉ ጥሩ ነው፣ ግን ሃይማኖት ብቻ the source of every knowledge ብላችሁ የምትሉ ሰዎች ተሳሳችኋል። ውጡና እዩት። እግዚአብሔር አምላካችን አለ። የሰው ልጅ እንደሚገልጸው አይደለም። የሰው ልጅ እንደሚለው በፍጹም አይደለም። በፍጹም የሰው ልጅ እንደሚለው እንዳይመስላችሁ አይደለም። እግዚአብሔር ይስጥልኝ። ጠቅላይ ሚኒስትር ዶክተር አብይን መንግስት እናግዝ፣ እንረጋጋ። ክፉዎችን ህሊናችሁን የሚዳኝ የዘላለም ጌታ እግዚአብሔር በዚያ በማይጠፋው በማይሰወረው ለእኛ ስውር በሆነው መጽሐፍ ግፋችሁን ሁሉ ይጽፈዋል። ምንም ጥርጥር የለኝም። የኢትዮጵያ ሕዝብ ሶስት ጊዜ በልቶ በቂ ሕክምና አግኝቶ equal የሆነ treatment፣ fair የሆነ treatment እንዲያገኝ እንጂ ኦሮሞው አማራውን ገሎ፣ አማራው ኦሮሞውን ገሎ፣ ትግሬው አማራውን፣ አማራውም ትግሬውን ገሎ የሚመጣ ምንም ውጤት የለም።